የኢትዮጵያ ንግድ ባንክ ከፍተኛ ትርፍ ቢያገኝም የውጭ ምንዛሬ ገቢው ቅናሽ ማሳየቱ ተጠቆመ። በአማራ ክልል በስደተኞች መጠለያ አካባቢ በታጣቂዎች በተፈጸመ ጥቃት የሁለት ሱዳናውያን ሕይወት አለፈ። የሶማሊያ መንግስት ከግብጽ ጋር የተደረሰውን ወታደራዊ ስምምነት አጸደቀ። ካማላ ሃሪስ የዴሞክራት እጩ ሆነው ቢቀርቡ አጣማሪዎቻቸው እነማን ሊሆኑ እንደሚችሉ ግምቶች ወጥተዋል። ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ አብራችሁን ቆዩ። የኢትዮጵያ ንግድ ባንክ በ2016 የሂሳብ ዓመት ያሰባሰበው የውጭ ምንዛሬ ከቀዳሚው ዓመት በ300 ሚሊዮን ዶላር ዝቅ ያለ መሆኑ ተመላከተ። ባንኩ የ2016 የሂሳብ ዓመት የስራ አፈጻጸሙን በተመለከተ እያካሄደ ባለው ግምገማ ላይ እንደተመላከተው በሂሳብ ዓመቱ 3.2 ቢሊዮን ዶላር የውጭ ምንዛሬ ማሰባሰብ ችሏል። ይህ ገቢው በቀዳሚው ዓመት አሰባስቦት ከነበረው 3.5 ቢሊዮን ዶላር አንጻር ሲታይ በ300 ሚሊዮን ዶላር ቅናሽ ያሳየ መሆኑን ለመገንዘብ ተችሏል። ከባንኩ ዓመታዊ ሪፖርት መረዳት እንደተቻለው በ2015 የሂሳብ ዓመት ባንኩ ያገኘው የውጭ ምንዛሬ መጠን ከ2014 አንጻር ሲታይ በ32% አድጎ 3.5 ቢሊዮን ዶላር ደርሶ የነበረ ቢሆንም ዘንድሮ ግን ያገኘው የውጭ ምንዛሬ ገቢ 3.2 ቢሊዮን ዶላር ዝቅ ማለቱን ነው። በ2016 ከተሰባሰበው አጠቃላይ የወጪ ምንዛሬ 878.5 ሚሊዮን ዶላር ከውጪ ንግድ የተገኘ ከፍተኛ መጠን ያለው የውጭ ምንዛሬ የተገኘው ከሐዋላ ሲሆን በዚህም 2.7 ቢሊዮን ዶላር ተገኝቷል። ቀሪው 286.1 ሚሊዮን ዶላር ከውጭ ግዢ ማሰባሰብ የተቻለ መሆኑን ከባንኩ የተገኘው መረጃ ያስረዳል። በሂሳብ ዓመቱ ባንኩ ከፍተኛ እድገት ያሳየበት የውጭ ምንዛሬ የተገኘው ከወለድ ነፃ የባንክ አገልግሎት ሲሆን በዚህ ዓመት ብቻ በሲቢኢ ኑር በኩል ባንኩ ያገኘው የውጭ ምንዛሬ 90 ሚሊዮን ዶላር ነው። በሲቢኢ ኑር በኩል የተገኘው የውጭ ምንዛሬ ገቢ ከቀዳሚው ዓመት ከ3 እጥፍ በላይ ብልጫ ያለው ስለመሆኑን ያገኘነው መረጃ ያመላክታል። እንደ ባንኩ መረጃ በ2016 የሂሳብ ዓመት ከውጭ ሐዋላ 2.18 ቢሊዮን ዶላር ለማግኘት ታቅዶ የነበረ ቢሆንም የተገኘው ደግሞ 2.07 ቢሊዮን ዶላር ነው። ሪፖርተር ባገኘው መረጃ የባንኩ የውጭ ምንዛሬ ገቢ በየዓመቱ ቅናሽ እያሳየ ለመምጣቱ ዋነኛ ምክንያት ከወጪ ንግድ የሚያገኘው የውጭ ምንዛሬ ዝቅ እያለ መምጣቱ ነው። በ2016 የስራ አፈጻጸሙ ጋር በተያያዘ ባንኩ ይፋ ያደረጋቸው መረጃዎች እንደሚያመላክቱት ባንኩ ከእቅዱ በላይ ብድር ማቅረብ መቻሉ ነው። በሂሳብ ዓመቱ እሰጣለሁ ብሎ ያቀደው የብድር መጠን 208.8 ቢሊዮን ብር ቢሆንም የሰጠው ግን 218.2 ቢሊዮን ብር በመሆኑ የእቅዱን 104.5% ማሳካቱን ጠቅሷል። ከሰጠው ብድር ውስጥ 198.3 ቢሊዮን ለግል ዘርፍ የተሰጠ ሲሆን 20 ቢሊዮን ብር ደግሞ ለመንግስት ተቋማት የተሰጠ መሆኑን ገልጿል። በ2015 የሂሳብ ዓመት አዲስ የሰጠው የብድር መጠን 151.2 ቢሊዮን ብር እንደነበር ይታወሳል። በተቀማጭ ገንዘብ አሰባሰብም ባንኩ በሂሳብ ዓመቱ 120.7 ቢሊዮን ብር አዲስ ተቀማጭ ገንዘብ ማሰባሰብ በመቻሉ በአጠቃላይ የተቀማጭ ገንዘብ መጠኑን 1.2 ትሪሊዮን ብር መድረሱ ገልጿል። በአማራ ክልል ምዕራብ ጎንደር ዞን በሚገኘው አውላላ የስደተኞች መጠለያ ጣቢያ አካባቢ ሰፍረው በነበሩ ስደተኞች ላይ ቅዳሜ ዕለት በተፈጸመ ጥቃት የሁለት ሱዳናውያን ስደተኞች ሕይወት ማለፉንና 10 ስደተኞች መቁሰላቸው ተገለጸ። የአውላላ ካምፕ ምንጮች ለሱዳን ሚዲያ እንደገለጹት ከሆነ የታጠቁ ሰዎች በስደተኞቹ ላይ ጥቃት የፈጸሙ ሲሆን በጥቃቱ ጉዳት የደረሰባቸው ሁለት ሰዎች ወዲያውኑ ሕይወታቸው ሊያልፍ ችሏል። በጥቃቱ ሌሎች 10 ስደተኞችም መቁሰላቸው ተገልጿል። ጥቃቱ የደረሰው የኢትዮጵያ ስደተኞችና ከስደት ተመላሾች ኮሚሽን ተወካዮች አካባቢውን ጎብኝተው ከሄዱ በኋላ መሆኑ ተነግሯል። ከዚህ ቀደም ሐምሌ 11 ቀን 2016 ዓ.ም በአማራ ክልል በሱዳናውያን መጠለያ ካምፕ አቅራቢያ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል በተደረገ ውጊያ 9 የመንግስት የጸጥታ ኃይሎች መገደላቸውንና ስደተኞች መጎዳታቸው ይታወሳል። ስደተኞቹ በታጣቂዎች ጥቃት እንደተፈጸመባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ የሆኑ መምጣታቸውን ተከትሎ መጠለያ ካምፖችን ጥለው በአቅራቢያቸው በሚገኘው ጫካ መኖር መጀመራቸውን መዘገቡ ይታወሳል። በግንቦት ወር ወደ 1000 የሚሆኑ ስደተኞች ኩመርና አውላላ ካምፖችን ለቀው ወጥተዋል። በአማራ ክልል በምዕራብ ጎንደር ዞን የሚገኙት አውላላና ኩመር የተሰኙት የተመድ መጠለያ ጣቢያዎች ከሱዳን፣ ከኤርትራና ከደቡብ ሱዳን የሚመጡ ስደተኞችን ይቀበላሉ። ይሁንና በአካባቢው በተፈጠረ ከፍተኛ የጸጥታ ችግር ምክንያት የተባበሩት መንግስታት ድርጅት የስደተኞች ድርጅት በአማራ ክልል የስደተኞች ካምፕ ላይ ተጠልለው የሚገኙ ሱዳናውያንን ስደተኞችን ወደ ሌላ ቦታ ለማዛወር መወሰኑን አስታውቋል። ይህን ተከትሎም የተባበሩት መንግስታት የስደተኞች ድርጅት በአካባቢው የሚገኙ ስደተኞች ወደ ቤንሻንጉል ጉሙዝ ክልል አሶሳ ከተማ እያዘዋወረ እንደሚገኝ ተገልጿል። የሶማሊያ መንግስት ከግብጽ ጋር የተደረሰውን ወታደራዊ ስምምነት አጽድቋል። የሶማሊያ መንግስት ከወራት በፊት ከግብጽ ጋር ተደርሷል የተባለውን ወታደራዊ ስምምነት ተግባራዊ እንዲሆን ማጽደቁ ተገለጸ። ከሶማሊያ ካቢኔ ዝርዝሩ ይፋ ያልሆነ ወታደራዊ ስምምነት አርብ ሐምሌ 12 ቀን 2016 ዓ.ም ባደረገው ስብሰባ ላይ ማጽደቁን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዋቢ አድርጎ ቢቢሲ ዘግቧል። ኢትዮጵያ ሶማሌላንድ ጋር የፈረመችውን የባህር በር ስምምነት ተከትሎ የሶማሊያው ፕሬዝዳንት ሀሰን ሼክ መሐሙድ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር በስልክ ተነጋግረው የነበረ ሲሆን በወቅቱ አልሲሲ ግብጽ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም መግለጻቸው ተነግሮ ነበር። የሶማሊያና የግብጽ መሪዎች ባለፈው ጥር ወር በአካል ግብጽ ካይሮ ተገናኝተው ወታደራዊ ስምምነትን የሚጨምር በተለያዩ ጉዳዮች ላይ ትብብር ለማድረግ ስምምነት እንደተፈራረሙ የተነገረ ሲሆን አሁን ላይ የሶማሊያ መንግስት ካቢኔ ያጸደቀው ወታደራዊ ስምምነት የሁለቱ መሪዎች የካይሮ ቆይታ ውጤት ሊሆን እንደሚችል ተገልጿል ሲል አዲስ ስታንዳርድ ዘግቧል። ኢትዮጵያና ሶማሌላንድ የተፈራረሙትን የባህር በር ስምምነትን ተከትሎ ሶማሊያ ከግብጽ በተጨማሪ ከቱርክ መንግስት ጋር ባለፈው የካቲት 1 ቀን 2016 ዓ.ም የሶማሊያን የባህር ኃይል ለማሰልጠንና ለማስታጠቅ እንዲሁም በአካባቢው ያለውን የባህር ላይ ደህንነት ለማስጠበቅ ያለመ ነው የተባለን ወታደራዊ ስምምነት መፈረሟ ይታወሳል። ካማላ ሀሪስ የዴሞክራት እጩ ሆነው ቢቀርቡ አጣማሪዎቻቸው እነማን ሊሆኑ እንደሚችሉ ግምቶች ወጥተዋል። የአሜሪካው ፕሬዚዳንት ጆ ባይደን ባለፈው ወር ከሪፐብሊካኑ ፕሬዚዳንታዊ እጩ ዶናልድ ትራምፕ ጋር በነበራቸው ክርክር ደካማ አፈጻጸም ካሳዩ በኋላ ዲሞክራቶች ራሳቸውን ከእጩነት እንዲያገሉ ጫና ሲያደርጉባቸው ነበር። ባይደንም ለጫናው እጃቸውን ሰጥተዋል። ፕሬዚዳንት ባይደን በትናንትናው ዕለት በመጪው ህዳር ወር ከሚደረገው የአሜሪካ ፕሬዚዳንታዊ ምርጫ ራሳቸውን ማግለላቸውን ይፋ አድርገዋል። ባይደን በእሳቸው ቦታ ምክትላቸው ካማላ ሀሪስ የዴሞክራት እጩ ፕሬዝዳንት ሆነው እንዲቀርቡ ሙሉ ድጋፋቸውን ሰጥተዋል። የባይደንን ራሳቸውን ከምርጫ ማግለላቸውን ተከትሎ ሀሪስ የዴሞክራት እጩ ሆነው ይመረጣሉ የሚል ከፍተኛ ግምት ተሰጥቷቸዋል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።